ሴቶችና ጨረቃ ተፈጥሯዊ ትስስር አላቸው። ይህን የምላችሁ ያለ ምክንያት አይደለም። የዓለም ሴቶች በሙሉና ጨረቃ አንድ የሚያደርጋቸው የተፈጥሮ ሂደቶች አሉ። ለመሆኑ እንዴት ካላችሁ የዚህን ቪዲዮ መጨረሻ መልሱን ታገኛላችሁ።
እኛ በኢትዮጵያ እውቀት ሴትን ከውበት ጋር ስናነጻጽር ከጨረቃ ጋር ነው።
መልካም ቆይታ።
ለመጀመሪያ ጊዜ ሴት ብሎ የጠራው አዳም ነው። አዳምን ከምድር አፈር አበጀው፣ ሴትን ደግሞ ከጎኑ አጥንት ወስዶ ፈጠራት እና አዳም ተደንቆ በውበቷ ተማርኮ ከወንድ ተገኝታለችና ሴት ትባል ብሎ ስለ ሴትነት አዳም መሰከረ። እና ለምንድን ነው ፈጣሪ ከጎን የፈጠራት ሴትን ተብሎ ሲመረመር near to his heart፣ ከልቡ አጠገብ፣ under his arm፣ ከክንዱ ዝቅ ብላ ነው የተፈጠረችው። ይሄ ምን ያስተምረናል? ልብ ማለት የፍቅር center ነው፣ የፍቅር ማዕከል ነው። ስለዚህ ሴቶችን ባሎቻቸው በደንብ አድርገው መውደድ ስለሚገባቸው ከልብ አጠገብ ካለ ከጎድን አጥንት ሴትን ፈጥሯልና ሴቶች ፍቅርን ይፈልጋሉ። ከክንድ አጠገብ ነው። Under his arm ማለት እዚህ ጋር ስናደርግ ልክ ቀጥታ ribs ነው የሚያደርገው እና እጅ ደግሞ ለማቀፍ የተዘረጋ ነው። ስለዚህ ወንዶች ሴቶቻቸውን ማቀፍ፣ ሴቶቻቸውን ማፍቀር ስለሚገባቸው ከጎን ፈጣሪ ፈጥሯታል። ሁለተኛ፣ ጥበብ በወንድ አንቀጽ አይሰራም፣ አይጠራም። ጥበብ ቤቷን ሰራች፣ ጥበብን አንቺ እህቴ ነሽ በላት ይላልና ጥበብ በሴት መጠራቷ እጅግ ያስገርማል። ጥበብን ሳስብ ጥበበኛ ሴቶች ትዝ ይሉኛል። የዛሬ 4000 ዓመት ኢትዮጵያን የመራች ከአክናውስ ሳባ፣ ከነክህቲ ካልንሶ በመቀጠል ኢትዮጵያን ጥንቅቅ አድርጋ በጥበብ የመራች ሴት ትዝ ትለኛለች። ካሲዮፒያ ትባላለች። ልጇ አንድሮሜዳ ትባላለች። ለመጀመሪያ ጊዜ ምድር ላይ ሆነው ሰማይን በማድነቅ በኢትዮጵያ ታሪክ ለመጀመሪያ ጊዜ ህብራተ ከዋክብትን በስማቸው ያስጠሩ ንግስት ካሲዮፒያና ልዕልት አንድሮሜዳ ስለሆኑ ሳይንቲስቱ ሉሲያን ምን ይላል? "The Ethiopians were the first who invented the science of stars and gave name to the planets." ለመጀመሪያ ጊዜ ከዋክብትን ሳይንስ ያጠኑ ሴቶቹ ኢትዮጵያውያት ነበሩ። ክብር ለሴቶቻችን። ጥንት ሴቶች ጠፈር ላይ ካስወጡን የዛሬ ሴቶች ምን ላይ ነው የምታወጡን? ጥያቄው ለእናንተ ነው አይደል? ጠፈር ላይ ብታወጡን እንመርጣለን። በእውነት ኢትዮጵያ በሴቶቿ ትልቅ ክብር ከዓለም ያገኘችው 2013 ዓመተ ምህረት ላይ ነው። ክፉ ወሬ በደንብ ይሰማል። ጥሩ ወሬ ስለማይሰማ ነው እንጂ አንድ ደስ የሚያሰኝ ነገር ልንገራችሁ። 2012 annular solar eclipse፣ ቀለበታማ የፀሐይ ግርዶሽ ኢትዮጵያ ላይ ታየ። 2013 ላይ የዓለም አቀፍ የአስትሮኖሚ ህብረት IAU ትልቅ እድል ለኢትዮጵያ ሰጠ። 100ኛ ዓመቱን ሲያከብር ናሳን ጨምሮ የሚመራ IAU ነው። ምንም አይነት ነገር ሰማያዊ አካል ሲገኝ ስም የማውጣት ብቸኛ ስልጣን ያለው ምድራችን ላይ አሁን IAU ነው እና አንድሮሜዳ constellation ውስጥ አንድ ኮከብ አገኘ፣ HD 16 17 5 የሚልና እሱን orbit የሚያደርግ HD 16 17 5 b የሚባል exoplanet። ስለዚህ ሳይንቲስቶቹ ምን አሉ? አንድሮሜዳ ኢትዮጵያዊት ናት። ኢትዮጵያን በስነ ፈለክ አስጠርታለች። ዛሬ በስነ ፈለክ መዝገብ ከ88ቱ constellation በመጀመሪያ ስሟ ተጽፏል። ስለዚህ ኢትዮጵያውያን ስያሜ ይስጡ ብለው 2013 ወደ ኢትዮጵያ መንግስት አመለከቱ። ክብር ለልዕልት አንድሮሜዳ ይሁንና በእሷ ስም ነው ይሄ እድል የተገኘው። በኋላ ኮከቡ ቡና ተባለ፣ exoplanet ኡ አቦል ተብሎ ኢትዮጵያ ሁለት ጨመረች። በእነ አንድሮሜዳ የተገኘ ታላቅ ነገር ነው። ሌላው ንግሥተ ሳባን ተመልከቷት። ጥበብ ናፋቂዎች ስለሆኑ የጥንት ሴቶች ከኢትዮጵያ ተነስታ ኢየሩሳሌም ሄዳ ሰሎሞንን በእንቆቅልሽ በብቸኝነት የፈተነች የተደነቀች ሳባን አለማንሳት ንፉግነት ነው። ክብር ለንግሥት ሳባ። እና መሬትንም እናት ነው የምንላት አይደል? አንተ መሬት ነው የምትሉት፣ አንቺ መሬት ሴት ናት። መሬት በሴት አንቀጽ ነው ተቀባይ ስለሆነች፣ እናት ስለሆነች። እና ሰባት ኃይሎች እግዚአብሔር ለሰው ሰጥቶታልና አንዱ የመሬት ኃይል ነው። እና ሰው የመሬት ኃይሉ ሲዳከም ቀልቃላ ነው የሚሆነው በጣም። ስለዚህ ምንድነው ሕክምናው በኢትዮጵያ ውስጥ ማለት ነው? አፈር ቆፍር፣ ባዶ እግርህን መሬት ላይ ሂድ፣ ከአፈር ጋር ተገናኝ ሲባል ምን ይሆናል?
እየተረጋጋ ይመጣል እና የገጠር ሰው አይንቀለቅልም። የከተማው ትንሽ ከመሬት ጋር ግንኙነቱ የላላ ስለሆነ አልቃላ ነው።
እንኳን አደረሳችሁ። ለወዳጅ ለዘመድ ለጓደኛ ልዩ የአውደ ዓመት ስጦታ ምን ልስጥ ብለው አይጨነቁ። በማዕደ እግዚአብሔር የቤት ዕቃዎች መሸጫ ሁሉ ሙሉ ሁሉ ዝግጁ ሆኖ ይጠብቅዎታል። የባህላዊ ዕቃዎች ቢሉ አውደ ዓመትን እንዲደምቁበት በዓሉን በዓል የሚያሰኙ የተለያዩ የእጅ ሙያዎች ከዘመናዊ የቤት ዕቃዎች ጋር እናንተን ይጠብቅዎታል። ወደ ሾላ ገበያ ብቅ ካሉ የሱቅ ቁጥር 1015 ያገኙናል። በተለያዩ የውጭ ሀገራት ለምትኖሩ የባህላዊ ዕቃዎችን ማዘዝ ለምትፈልጉ በ0911 34 97 88 ይደውሉ፣ አሊያም በቴሌግራም ወይም በዋትሳፕ ይዘዙን፣ ባሉበት ሀገር እናደርሳለን። መልካም በዓል ይሁንልዎ።
በሶስተኛነት ማነሳው ሴትና ውበት። ሴቶች ጺም ቢያበቅሉ ደስ ይላሉ። ፈጣሪ ሲሰራቸው ሴት ላይ ውበት ውበት ሰጥቷታል። እና በእኛ በኢትዮጵያ እውቀት ሴትን ከውበት ጋር ስናነጻጽር ከጨረቃ ጋር ነው። ወንድ ፀሐይ ነው፣ ወንድ ፀሐይ ነው፣ masculine ነው። ጨረቃ ደግሞ ሴቴ ናት። ጾታ አላት ብላችሁ እንትን እንዳትሉ። ግን ምን መሰላችሁ፣ ሴቶች ከውቧ ጨረቃ ጋር በጣም የተዛመዱ ናቸው። ለምሳሌ አንድ ነገር ልንገራችሁ። ሴቶች ወርሃዊ የ menstruation cycle አላቸው እና menses ማለት ራሱ moon ማለት ነው። ከ moon ጋር ይያያዛል፣ ከጨረቃ ጋር። ለምሳሌ ጨረቃ አራት phases አሏት፣ አራት ሰሌዳዎች አሏት። በተመሳሳይ መልኩ የሴቶች የወር ልማድም አራት stage አለው። ለምሳሌ ጨረቃን ጠፋች ብለን፣ ጠፍናት new moon ናት ብለን አስበን ልክ በአራተኛው ቀን ማጭድ ሰርታ በምዕራብ ጫፏን ወደ ምስራቅ አድርጋ መውጣት ትጀምራለች። ጨረቃ ተወለደች ይባላል። በደንብ አስቡ ሴቶች፣ ለእናንተ ነው፣ energy ውን ነው የምነግራችሁ። ጨረቃ ተወለደች። Okay። ከዛ እስከ ስድስተኛው ቀን እያደገች እያደገች ትመጣለች። ሴቶችም በተመሳሳይ መልኩ እግዚአብሔር ተፈጥሯቸውን ሲሰራ day one ብላችሁ menstruation ኣችሁን cycle ብታዩ ልክ አራተኛው ቀን መውጣት ይጀምራል። እስከ ስድስተኛው ቀን ማለት ነው፣ እስከ ሰባት። ከዛ ልክ ከሰባተኛው ቀን እስከ 13ኛው ቀን ጨረቃ ታድጋለች፣ gibbous እንላታለን። በተመሳሳይ መልኩ ልክ ከሰባተኛው ቀን እስከ 13ኛው ቀን እንቁላል በሴቶች የማህፀን ግድግዳ ጋር እያደገ ይመጣል። ልክ 14ተኛው ቀን ጨረቃ ሙሉ ናት። ፀሐይ በምዕራብ ጨረቃ በምስራቅ ትሆንና ሙሉ በሙሉ የፀሐይ ብርሃን ሲያርፍባት ጨረቃ በጣም ደምቃ ትታያለች። Full moon፣ ሙሉ ጨረቃ ይባላል። ልክ በተመሳሳይ መልኩ ልክ 14ተኛው ቀን period ባዩ በ14ተኛው ቀን እንቁላሉ ይወርዳል። የወንድ ዘር እንደ ፀሐይ ነው። ልክ ሲያገኛቸው ጽንስ ይፈጠራል። ልክ 14ተኛው ቀን ማለት ነው። ከዛ ጨረቃ full moon ሆና 99%፣ 98% ሆና 3 ቀን አምራ ትታያለች። ሴቶችም 3 ቀን ነው የሚጸንሱት፣ 14፣ 15፣ 16። ከዛ ጨረቃ እየጎደለች እየጎደለች እንደምትሄድ እነሱም እየጎደለ እየጎደለ ይሄዳሉ። እና menstruation cycle ማለት ራሱ የ moon cycle ነው። እና እኛ ፀሐይ ነን፣ እናንተ ጨረቃዎቻችን ናችሁ፣ አንለያይም ማለት ነው።
የተወደዳችሁ ቤተሰቦቼ፣ እንግዲህ ከዶክተር ሮዳስ ታደሰ ስለ ጨረቃና የሴት ልጅ ተፈጥሯዊ ውበት የሚያመሳስላቸውን ነገር አሳይቶናል። ቀጣይ ተመሳሳይ ቪዲዮዎችን እንድለቅላችሁ like፣ share፣ subscribe ማድረግ እንዳትረሱ። ለዛሬ ጨረስኩ። ቸር ሰንብቱልኝ።